በአዲስ አበባ ከተማ አስተዳደር የመሰረተ ልማት ጉዳዮች ቋሚ ኮሚቴ ስር የሚገኙ ተቋማት በ8 ወራት የስራ አፈጻጸም ሪፖርታቸው በዳሰሷቸው የመሰረተ ልማት፣ የኮንስትራክሽን እንዲሁም የአካባቢ ጥበቃ ጉዳዮች ላይ በቋሚ ኮሚቴው አባላት አስተያየት ተሰጥቷል። በተለይም የመሰረተ ልማት ጉዳዮች በህብረተሰቡ የዕለት ተዕለት እንቅስቃሴ ላይ የሚያሳርፉት አስተዋጽኦ ከፍተኛ በመሆኑ የሚስተዋሉ ችግሮችን ከማህበረሰቡ በመጠየቅ በቀጣይ እቅዶች ውስጥ ትኩረት ሊሰጣቸው በሚገቡ ጉዳዮች ላይ ውይይት መደረጉን የቋሚ ኮሚቴው ሰብሳቢ ወይዘሮ ልዕልት ግደይ ተናግረዋል።
ከኤሌክትሪክ ጋር ተያይዞ አሁን በጣም በወቅቱ የክፍያ አገልግሎት አለመምጣት፣ በጣም መጠራቀም፣ ሲጠራቀም ደግሞ ሰዎች ለመክፈል በጣም አቅም ማጣት፣ መቸገር አለ። እዚህ ጋር ያለው ነገር እንዲያስተካክሉ፣ ሰልፎችም እንዲቀንሱ፣ ከትራንስፖርት ጋር ተያይዞ አደጋ የሚበዛባቸው፣ ተደጋጋሚ አደጋ ይበዛባቸዋል ተብሎ የተለዩ ቦታዎች አሉ። መለየት ብቻ ግብ አይደለም ነው ይሄን ያቀረብንላቸው። መለየት ብቻ ግብ አይደለም። አደጋ የሚበዛበት ከሆነ አደጋ ለመቀነስ የሚያስችሉ ነገሮች በሙሉ መደረግ እንዳለባቸው አንስተናል። የጀመሯቸው ስራዎች እንዳሉም አቅርበውልናል። የቀሩት ላይ ግን በአጭር ጊዜ ውስጥ እንደሚጨርሱ ጭምር ነው እንትን ያሉልን። ከትራፊክ ጋርም ተያይዞ ከመንገዶችም ጋር ተያይዞ ያለው ማህበረሰቡ አስቀድሞ የሰጠንን ችግር በሙሉ ሰብሰብ አድርገን አቅርበንላቸው ችግሮችን ለመፍታት ሊጠቅም የሚችል ውይይትና አቅጣጫ ነው የተለዋወጥንበት።
የከተማዋን አካባቢዎች ደረጃቸውን በጠበቁ መንገዶች ለማስተሳሰር ባለፉት 8 ወራት በርካታ ፕሮጀክቶችን በስኬት ማጠናቀቅ መቻሉን ያነሱት የአዲስ አበባ ከተማ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ፣ በተለይም በግንባታ ግብዓቶች ዋጋ መናር ምክንያት በዘርፉ እየተፈጠሩ ያሉ ችግሮችን ለመፍታት ግብዓትን በራስ አቅም ለማምረት የተጀመሩ ጥረቶችን የሚያበረታቱ አስተያየቶች በቋሚ ኮሚቴው አባላት መሰንዘራቸውን ተናግረዋል።
የግንባታ ዋጋ ከጊዜ ወደ ጊዜ ናረ ማለት 1 ኪሎ ሜትር ያሰራን የነበረው ገንዘብ በዋጋ ንረቱ ምክንያት ከዛ በታች የሆነ መንገድ እንድንሰራ ያደርገናል እና ይሄም እንግዲህ ከፍተኛ የሆነ impact አለው። በተቻለ መጠን እንግዲህ ባለፉት 6 ወራት እንደ መንገዶች ባለስልጣን በርካታ ስራዎችን በራስ ኃይል የሰራን እንደመሆኑና በራሳችን በተለይ የ sub-base፣ የ base course እና የአስፋልት ምርቶችን በብዛት በራሳችን ለማምረት ያደረግናቸው ጥረቶች ከፍተኛ የሆነ ገንዘብ እንድናድን አድርጎናል። ስለዚህ በአሁኑ ወቅት ወጪ ቆጥቦ በተቻለ መጠን የተሰጡንን assignment ኦች ለመስራት ጥሩ ጥሩ ግብአቶች የሰጡ እንደመሆኑ መጠን የእቅዳችን አካል አድርገን አስተካክለን በቀጣይ የምንሰራበት አግባብ አለ።
በመሰረተ ልማት ዘርፍ የሚስተዋሉ ችግሮችን የቋሚ ኮሚቴው አባላት በዝርዝር መመልከታቸውን ያነሱት የከተማ አስተዳደሩ የግንባታ ፈቃድና ቁጥጥር ባለስልጣን ዳይሬክተር ኢንጂነር ስጦታው አካለ፣ በቋሚ ኮሚቴው አባላቱ የተሰነዘሩ የቅንጅታዊ አሰራር ክፍተቶች በቀጣይ እንደሚታረሙም ተናግረዋል።
ከአሁን በፊት የነበሩ የሰው ኃይል እንዲሁም የመንግስትና የሕዝብ ሀብት ብክነት ጭምር ይፈጠርባቸው የነበሩ የቅንጅት ችግሮች ከዚህ በኋላ በተለይም እኔ በምመራው ባለስልጣን መስሪያ ቤት ቅንጅቱ ተጠናክሮ ችግሮቹ ተፈተው ታርመው መሰረተ ልማቶቹ በተቀናጀ እና በተናበበ መልኩ እንዲሰሩ አቅጣጫ ተቀምጧል። እኛም ይሄን የእቅዳችን አካል አድርገን ወደ ተግባር እንደምንገባ ቃል ገብተን ተግባብተናል ማለት ነው።